መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማኅተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን፣ በበጉም ሥራ ተመሰገንን። በረከትና ክብርን ጥበብን ባለጠግነት ኃይልን ብርታትን በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው።
የዛሬው የመልእክት ክፍሌ የሚገኘው ራእይ መጽሐፍ ውስጥ ነው። ራእይ መጽሐፍ ውስጥ ነው። ላንብበው። ራእይ ምዕራፍ 4 እና 5ን ነው ጠቅለል አድርጌ የማካፍላችሁ እና ግን ዛሬ አልጨርሰውም። Next week ም እኔው ነኝና part 2 ን next week እናያለን። ዛሬ ግን አንዳንድ point ኦችን እናያለን ማለት ነው። ምዕራፍ 4 እና 5ን በአጠቃላይ አንድ ላይ አድርጌ ነው የማካፍላችሁ። እንደ መንደርደሪያ የሚሆን ከምዕራፍ 4 ቁጥር 1 እና 2ን ብቻ አነብና እንጸልያለን። ከዚህም በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ ይላል። እግዚአብሔር አምላካችን ሆይ ና አንልህም፣ በመካከላችን አለ። ነገር ግን የሊዲያን ልብ የከፈትክ፣ የደቀ መዛሙርቶችን አእምሮ የከፈትክ፣ የኤማሁስ መንገደኞችን መጽሐፍትን የተረጎምክላቸው የናዝሬቱ ኢየሱስ ዛሬም በመካከላችን ሆነህ መጽሐፍትን ትተረጉምልን ዘንድ፣ አእምሯችንን ትከፍተው ዘንድ፣ እንደ ሊዲያ ልባችንን ከፍተህ የምንሰማው ቃል ከእኛ ከሰሚዎች ጋር በእምነት እንዲዋሃድ እንዲጠቅመን ትረዳን ዘንድ እንጸልያለን። መንፈስ ቅዱስ አስተማሪው አንተ ነህ። በኢየሱስ ስም እኛ እንደፈለግነው እንደ ምኞቶቻችን ሳይሆን እንደ አንተ የዘላለም ሀሳብ ተናገረን። በኢየሱስ ስም እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። እንግዲህ ለምንድን ነው ዛሬ የራእይ መጽሐፍትን የምታካፍለን ብትሉኝ፣ በራእይ ምዕራፍ 1:3 ላይ እንዲህ የሚል ቃል አለ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ስለሚል ነው። በቃ ይሄው ነው። ምክንያቱም የዚህን የትንቢት ቃል አንደኛ ዘመኑ ቀርቧል ይላል። የምኑ ዘመን ነው የቀረበው? የጌታ መምጫ፣ የዓለም ፍጻሜው ቀርቧል እና የሚያነቡ ማንበብ ራሱ ይህን የትንቢት ቃል ማንበብ በራሱ ብጽዕና ነው፣ blessing ነው። ሌላው የትንቢቱን ቃል የሚሰሙ መስማት በራሱ ዛሬ ብዙ ነገሮች እንሰማለን አይደለ? በ social media ውስጥ እና ብዙ የሚያደነቁረን ነገር አለ። ግን ይሄን ቃል መስማት በራሱ ብጽዕና ስለሆነ፣ ሌላው ደግሞ በውስጡ የተጻፈውን ቃል የሚጠብቁ ይላል እና ይሄ የተጻፈ ቃል የእግዚአብሔር ቃልን በውስጡ የሚጠብቁ ማለት የሚኖሩት ብፁዓን ናቸው ይላል። ስለዚህ ከዚህ የሚበልጥ እንግዲህ ብጽዕና ስለሌለ እኛ ደግሞ ይሄንን በማንበብ እንደገናም ደግሞ ያነበብነውን ደግሞ ከእምነት ጋር አዋህደን ለራሳችን ተጠቅመን ለሌሎች በማካፈል በረከት ስላለው ይሄንን ትንቢት ቃል ማካፍላችሁ ይሄ ነው ምክንያቱ፣ reason ኑ ይሄ ነው። የራእይ መጽሐፍን ጠቅለል አድርጎ የሚያስቀምጥልን አንድ ጥቅስ አለ። ራእይ ምዕራፍ 1:19 ላይ እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። እንግዲህ ያየኸው የሚለው ምዕራፍ 1 ላይ ኢየሱስን እንዴት እንዳየው ከነውበቱ ዮሐንስ እንግዲህ ያየውን እንደጻፈልን ነው። አሁን ያለውን የሚለው የቤተ ክርስቲያን ዘመን የሚባለው ነው። ምዕራፍ 2 እና 3 ናቸው። እሱም ደግሞ ለሰባቱ አብያተ ክርስቲያናት ነው። ከዚህ በኋላ ይሆን ዘንድ ያለውን ጻፍ የሚለው ከምዕራፍ 4 እስከ 22 ያለው ነው እና ይሄ ጥቅስ ጠቅለል ያለ ሀሳብ ይይዝልናል። እንግዲህ የዛሬው መልእክታችን እንዳልኳችሁ ምዕራፍ 4 እና 5ን ጠቅልሎ የያዘ ነው። ምዕራፍ 4 እና 5ን የሚጠቀልልልን እንግዲህ በተለይ የምናገርበት ክፍል ቅድም በራእይ ምዕራፍ 4:2 ላይ ያነበብኩት ወዲያውም በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሞ በዙፋኑም ላይ ተቀማጭ ነበር ይላል። ዛሬ ስለ ዙፋን ትኩረት እንድንሰጥ እፈልጋለሁ። ዙፋን፣ የእግዚአብሔርን ዙፋን፣ ምክንያቱም ይሄ የእግዚአብሔር ዙፋን በሰማይ ያለ ዙፋን እሱ ላይ focus እንድናደርግ እፈልጋለሁ። ከዛ በፊት ግን blueprint ኡን ልሰጣችሁ እፈልጋለሁ። Next week እና ዛሬ የማስተምረው የዛሬ የምናየው እንግዲህ አንደኛው ርዕሱ text ኤ ብያችኋለሁ፣ ወይም ደግሞ የምዕራፍ ክፍሌ ምዕራፍ 4 እና 5 ነው። Topic ኡ ወይም ርዕሱ የማስተምርበት የእግዚአብሔር የዙፋን ክፍል የሚል ነው። The throne room of God የሚለውን ነው። የእግዚአብሔር የዙፋን ክፍል በሚል ነው የማካፍላችሁ ዛሬና next week ጌታ ቢፈቅድ ብንኖር። የመጀመሪያ የምናየው ዛሬ introduction ኑን እናያለን። ከዚያ ደግሞ ይህ የእግዚአብሔር የዙፋን ክፍል የት ነው የሚገኘው፣ location ኑ የት ነው፣ እሱን እናያለን። ስፍራውን እናያለን። ሌላው ከመጽሐፍ ቅዱስ ሰዎች ይህንን የእግዚአብሔርን የዙፋን ክፍል ያየ ሰው ማን ነው የሚለውን እናያለን። በዚህ በእግዚአብሔር የዙፋን ክፍል እነማን ናቸው ያሉት፣ ማንና ማን ነው ያለው የሚለው እናያለን። የመጨረሻ ዛሬ የምናየው የእግዚአብሔር የዙፋን ክፍል ምን አይነት ስፍራ ነው የሚለው እናይና በዚህ እንጠቀልላለን። Next week ጌታ ቢፈቅድ ደግሞ የምናየው አምላኪዎች በዙፋን ዙሪያ፣ እነዚህ worshipper around the throne የሚለውን እናያለን። ሌላው ደግሞ አምልኮ በዙፋኑ ፊት የሚለውን እናያለን። ሌላው አምልኮ የሚገባውን አምላክ እንመለከታለን። እኛስ እንዴት ወደ ጸጋው ዙፋን ቀርበን እናምልክ የሚለውን next week እንደ ጌታ ፈቃድ እናያለን። እንግዲህ የመጀመሪያ የምናየው introduction ነው ብያችኋለሁ። ዛሬ introduction ኑ በተለይ የራእይ መጽሐፍ ብዙ ሰዎች፣ ብዙ የመጽሐፍ ቅዱስ አዋቂዎችም ወይም ደግሞ ብዙ አማኞች በዚህ ሀሳብ ላይ የተከፋፈለ ሀሳብ ስላላቸው እሱ ነገር ከስህተት ትምህርት ለመጠበቅ አስቀድመን እንድናውቅ እፈልጋለሁ። ማለት በስነ መለኮት ወይም ደግሞ በቴዎሎጂው ዓለም እና አተረጓጎም ላይ የራእይ መጽሐፍ ላይ ትንሽ ያተረጓጎም ችግሮች አሉ። የአንደኛው ተርጓሚዎች ምን ይባላሉ? ሀላፋውያን ይባላሉ። ሀላፋውያን ወይም ደግሞ preterism ይባላሉ። እነዚህ ምን አይነት አተረጓጎም እንዳላቸው በሶስት ይከፈላሉ። አንደኞቹ አክራሪ ሀላፋውያን ይባላሉ። Radical preterism የሚባሉ ናቸው። የራእይ መጽሐፍ ሲተረጉሙ ይሄ የእግዚአብሔር መንግስት already መጥቷል። እግዚአብሔር መንግስት ስለመጣ ዮሐንስ የጻፈው የራእይ መጽሐፍ future ነው ለዮሐንስ፣ ለእኛ ግን ይላል ለእኛ past ነው፣ already አልፏል። ስለዚህ የትንቢት መጽሐፍ አይደለም ብለው ያስተምራሉ። እነዚህ አክራሪ ሀላፋውያን የሚባሉ። ሌላው መጠነኛ ሀላፋውያን የሚባሉ አሉ። Moderate ወይም ደግሞ moderate ሀላፋውያን የሚባሉ አሉ። እነዚህ በአዲስ ኪዳን ውስጥ አተረጓጎሞችን የትንቢትን ሲጽፉ እርግጥ ነው ትንቢቱ ተፈጽሟል፣ ግን አንዳንድ ያልተፈጸመ አለ ይላሉ። እነዚህ ደግሞ Moderate preterism የሚባሉት ምንድን ነው? አንዳንዱ አልተፈጸመም እንጂ በብዛት ተፈጽሟል ይላሉ። ይሄን ትርጉም የሚተረጉሙ። ሌላው preterism የሚባሉት ኃላፋውያን ደግሞ የሚባሉ አሉ። በሶስት ነው የሚከፈሉ ብያቸዋለሁ። እነዚህ ግን የእግዚአብሔር መንግስት already መጥቷል፣ እኛ መኖር ብቻ ነው የሚጠበቅብን እንጂ ሌላ የምንጠብቀው kingdom የለም ብለው የሚያስተምሩ ናቸው። ስለዚህ እነዚህ ኃላፋውያን የተባሉት የስህተት ስለ ራእይ መጽሐፍ የተሳሳተ ትርጉም ስላላቸው እነዚህን እንተዋቸዋለን። ሌላው ምሳሌያዊ አመለካከት ያላቸው እነዚህ allegorical approach ያላቸው ደግሞ አሉ። እነዚህ ምን ይላሉ? በቃሉ ውስጥ የተነገሩትን ምልክቶች በተለይ በራእይ መጽሐፍ ውስጥ ብዙ ጊዜ ይፈጸማሉ ብለው አይጠብቁም። ማለት ትንቢታዊ ናቸው ብለው አይጠብቁም። Already ዮሐንስ ይህንን የእግዚአብሔርን ቃል ለማብራራት የተጠቀመባቸው እንደ parable ምሳሌያዊ ንግግሮች እንጂ ትንቢታዊ አይደሉም ብለው እነዚህ ደግሞ ምሳሌያዊ አመለካከት ወይም allegorical approach ያላቸው በዚህ ይሉታል። እና የራእይ መጽሐፍ ትንቢታዊ አይደለም፣ ምሳሌያዊ አነጋገር ነው። በውስጡ ፈረሶች ምናምን ብዙ የሚባሉ ነገሮች ስላሉ no ዮሐንስ እንደ parable የሚጠቀምባቸው እንጂ ፈጽሞ የትንቢት አይደለም የሚሉ ናቸው። ሌላው historical የሚባሉ ናቸው። ታሪካዊ አመለካከት ያላቸው ናቸው። እነዚህ ደግሞ ለቤተ ክርስቲያን ለትምህርት ተጽፎላታል እንጂ ይሄ historical ነው። በተለይ ሰባቱን አብያተ ክርስቲያናቶች በተለያዩ ዘመናት ተፈጽሟልና አሁን ያለነው የሎዶቅያ ቤተ ክርስቲያን ዘመን ላይ ነው ያለነው። ይሄም ዘመን አንድ ቀን ያበቃለታል። ሌሎቹ ተፈጽሞ አልቋል። የራእይ መጽሐፍ ትንቢታዊ አይደለም። ለእኛ ለትምህርታችን የተጻፈ historical book ነው እንጂ በፍጹም ትንቢታዊ አይደለም። ወደፊት የምንጠብቀው ነገር የለም ብለው የሚያስተምሩ ናቸው። እነዚህ እንግዲህ ሶስቶቹም group ኦች የተሳሳተ ትርጉም በራእይ መጽሐፍ ላይ ያላቸው ናቸው። የሚገርማችሁ ሁሉም አማኞች ናቸው፣ ክርስቲያኖች ናቸው። በኢትዮጵያ እንደውም እነዚህ የእንትን ትምህርቶች እየተስፋፉ ነው እየተባለ ነው። እነዚህ ኃላፋውያን preterism በኢትዮጵያ ውስጥ እየተስፋፋ ሰምታችሁ ሊሆን ይችላል። የኛ ግን አሁን የምናምነው አማኞች ግን ብዙ የራእይ መጽሐፍ የምናየው የወደፊት ወይም ደግሞ ትንቢታዊ ነው ወይም ደግሞ futuristic approach ነው ያለው ብለን የምናምን ሰዎች ነን። ስለዚህ የራእይ መጽሐፍ ውስጥ ገና ብዙ ያልተፈጸሙ ትንቢቶች አሉ። ስለዚህ እኔም በዛ እምነት ውስጥ ስላለው ነው ይሄንን የማካፍላችሁ። ስለዚህ የትንቢት መጽሐፍ የተባለው ዮሐንስ መጽሐፍ ለምንድን ነው? ያልተፈጸሙ በውስጡ ብዙ ትንቢቶች ስላሉ ገና የሚፈጸሙ የዓለም ፍጻሜ ቢሆን፣ የሰይጣን መጨረሻው ቢሆን፣ የአዲስ መንግስት ቢሆን፣ የእግዚአብሔር መንግስት መምጣት፣ የሚሊኒየም ብዙ ነገሮች አሉት በዚህ ውስጥ እና ስላልተፈጸመ ለእኛ የራእይ መጽሐፍ apocalypse በማለት እንቀበለዋለን። Apocalypse የሚለው ትርጉም ምንድን ነው? የግሪክ ቃል ነው። የግሪክ ቃል ነው። የተሸፈነ ወይም የተሰወረውን ገልጾ ማሳየት ማለት ነው። በአማርኛችን ራእይ ይባላል። በእንግሊዝኛው ያው revelation ይሉታል። እና ለእኛ apocalypse ማለት የተሰወረውን የተሸፈነውን ገልጾ ማሳየት ነው። በመጽሐፍ ቅዱሳችን አራት apocalyptic መጽሐፎች አሉ። እነማን ናቸው? እነዚህ የተሸፈነው የተሰወረው ነገርን ልክ እንደ ዮሐንስ የጻፉልን እነማን ናቸው? ዳንኤል አንደኛው ነው። ሁለተኛው ሕዝቅኤል ነው። ሶስተኛው ዘካርያስ ነው። አራተኛው ራእይ መጽሐፍ ነው። እነዚህ አራቱ መጽሐፎች apocalyptic books ይባላሉ ወይም ደግሞ የራእይ መጽሐፍ ተብለው ይጠራሉ። ለምን ብትሉ ዳንኤል ውስጥም ብዙ ራእዮች አሉ። ዘካርያስ ውስጥም ራእይ አለ። ሕዝቅኤል ውስጥም አሉ። Revelation በራእይ መጽሐፍ ውስጥም ራእይ መጽሐፍ ብዙ ራእዮች አሉ። ለምሳሌ በዳንኤል ውስጥ ዳንኤል 7 ከ3 እስከ 7 ሄዳችሁ ብትመለከቱት አራት አውሬ ታያላችሁ። እነዚህ አራት አውሬዎችን በራእይ ያያቸው አንደኛው አንበሳ፣ ሌላው ድብ፣ ሌላው ነብርና ሌላው የሚያስፈራ አውሬ። የእነዚህ ሚስጥር ምንድን ነው? ተሸፍነዋል። በራእይ ነው ያየው። ምንድን ነው ሚስጥሩ ብለን ብናይ አንበሳው የባቢሎን መንግስት እንደሆነ ነው።
ድቡ የፋርስና የሜዶን መንግስት እንደሆነ ነው። ነብሩ የግሪክ መንግስት እንደሆነ ነው። እንደገና የምታስፈራው አውሬ የሮም መንግስት እንደሆነ ነው። ስለ kingdom ነው ያየው። ይህንን በራእይ ያየው እንግዲህ የተሸፈነው የተሰወረው ሲገለጥ፣ ያ ማለት apocalypse የተባለው እንግዲህ ይህንን የሚያሳይ ነው። በዳንኤል 8 ከ3 እስከ 9 ብታዩ ሁለት ነገሮች ታያላችሁ። አውራ ፍየልና አውራ በግ ታያላችሁ። አውራው ፍየል አንድ ቀንድ ነው በግንባሩ ላይ ያለው። ያ የግሪክ መንግስት Alexander the Great ን የሚያሳይ ነው። ሌላው ደግሞ አውራው በግ ሁለት ቀንድ ያለው እሱ የፋርስና የሜዶን መንግስት እንደሆነ በደንብ መጽሐፉን ስናጠና እናውቃለን። ወደ ራእይ መጽሐፍ ስንመጣ ደግሞ ራእይ ምዕራፍ 6 ከ1 እስከ 8 ስትመለከቱ ደግሞ አራት ፈረሶች ታያላችሁ። አንደኛው ነጭ ፈረስ ነው። ሌላው ቀይ ፈረስ ነው። ሌላው ጥቁር ጉራቻማ ፈረስ ነው። ሌላው ግራጫማ ሐመር ፈረስ የተባለ ነው። ምንድን ነው የዚህ ሚስጥር ብላችሁ ብታዩ ነጭ ፈረሱ Antichrist ነው። ራእይ ምዕራፍ 19 ላይ ሄዳችሁ በነጭ ፈረስ ላይ የተቀመጠውን ብታዩት እሱ እውነተኛው ክርስቶስ ነው። ራእይ ምዕራፍ 6 ግን ቁጥር 1 ላይ የምታዩት ነጭ ፈረስ ላይ የተቀመጠው ክርስቶስን ሊመስል የሚሞክር ሐሰተኛው ክርስቶስ Antichrist ነው። ቀይ ፈረስ ደግሞ ጦርነትን ነው የሚያሳየን። ይህ ጉራቻው ፈረስ ጥቁሩ ደግሞ ረሃብን ነው የሚያሳየን። ግራጫው ፈረስ ደግሞ ሞትን ነው የሚያሳየን። አያችሁ፣ እነዚህ apocalyptic books የተባሉት እንግዲህ ሚስጥራቸው እንዲህ ነው የሚገለጠው። ዘካርያስ ምዕራፍ 6 ከ1 እስከ 8 ሄዳችሁ ማየት ትችላላችሁ። ከራእይ መጽሐፍ ጋር በብዙ ይመሳሰላል። ስለዚህ እንደነዚህ አይነት መጽሐፎች አራቱ እንግዲህ ዳንኤል፣ ዘካርያስ፣ ሕዝቅኤልና እንደገና ደግሞ የራእይ መጽሐፍ apocalyptic books በመባል ይታወቃል።
በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማኅተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን። ከበጉም ሥራ ተመሰገንን፣